ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች። እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች፣ በጣም ጥሩ ነው ልጆች። ዛሬ ደስ የሚል ተረት ነው የምነግራችሁ። ስለዚህ ተረቶቼን በምትሰሙ ጊዜ ሁልጊዜ በስነ ስርዓት አእምሯችሁ ውስጥ እንድታስቀምጡ ትፈልጋለሁ። አዎ፣ የማወራችሁ የድሮ ሰዎች የሚያወሩትን ነው። ለልጆቻቸው አንዳንድ ምሳሌ ይሰጣሉ። ታዲያ ያ ምሳሌ ጠቃሚ ሆኖ ይኖራል፣ እስካሁንም አለ። እና ማወራችሁ ስለ አንድ ደግ ሰው ነው። ይኸውላችሁ ያ ደግ ሰው ትልቅ አውራ ጎዳና አጠገብ ነው ቤቱ። ታዲያንን ቤቱ አጠገብ ማንኛውም እንግዳ በዛ በኩል ሲያልፍ እሱ ቤት ነው የሚያርፈው። እና ካረፈ በኋላ በልቶ ጠጥቶ እግሩን ታጥቦ መኝታውን ተኝቶ አድሮ በማግስቱ ወደ መንገዱ ይሄዳል። ታዲያ በዚህ አይነት ሌላ አገር አንድ ትልቅ ድርቅ ሆነና ከዛ አገር ሰዎች ይጓዛሉ። ብዙ ሕዝብ ተጉዞ ያልፋል። ይህን ሁሉ አስተናግዷል። ግን አንድ ቀን በመጨረሻው ላይ አንድ ዝንጀሮ፣ አንድ ሰው፣ አንድ እባብ፣ አንድ አይጥ እነኚህ አራቱ ሲጓዙ ሳለ አሳድሩን ብለው ተጠጉ እንደሌላ ሁሉ። በኋላ ሰውየው ደህና መጡ እንግዶች እኮ ቶሎ በል አስተናግዳቸው ተባለና ግቡ በላቸው። ገቡ። ከገቡ በኋላ ሲያይ እባብ፣ ሲያይ ዝንጀሮ፣ ሲያይ እንዴ ሰው፣ አይጥ፣ እንዴ እንዴት ይሄ ሊሆን ይችላል? እንዴት ነው? እሺ እናንተን እንዴ ሰው ላሳድር፣ ግን እንዴት አድርጌ ከዚህ ሁሉ እባብን አሳድራለሁ አለና ጠየቃቸው። አሁን እባብ በዚህን ጊዜ ጌታዬ ስከፋ ስከፋ ብውል ከሰው የበለጠ አልከፋምና አሳድሩን ብሎ ጠየቀ። አሁን በዚህ ጊዜ ሰውየው ደንገጥ አለና ማረፊያ ኑ ና ወዲህ ቶሎ በል፣ ለእባብም ትንሽ ቅቤውን ስጠው፣ ለአይጥም እንደዚሁ ጥራጥሬ፣ ለዝንጀሮም የሚያስፈልገውን አድርግና ለሰውየው እግሩንም እጠቡት፣ አስተኙት፣ አብሉትና ነገ ጠዋት ሸኟቸው አለ። በዚህን ጊዜ እነኛ ሰዎች በሉ፣ ጠጡ፣ አደሩ። በማግስቱ ጉዟቸውን ቀጥለው ሄዱ። ከሄዱ በኋላ እንግዲህ ለም አገር አገኙ። እዛ ለም አገር ውስጥ ሄዱ፣ ገቡ። ጥሩ ኑሮ፣ ሁሉም በያለበት በየበዓታቸው ተለያ ተሰማሩ። ግን አንድ ቀን ደግሞ ተራው ደረሰና ለዛ ለሰው ድርቅ ሆነ። አሁን የሀገር ድርቅ ስለሆነ ሰውየው ያደግ ሕዝብ ሰው በጣም ጥሩ ሰው አስተናጋጅ ሰው ልጆቹን ለአንድ ዓመት የሚሆን ቀለብ አደረገና ለአንድ ወር ለሁለት ወር የሚሆን ቀለብ አዘጋጀና እንግዲህ በዓመትም ብመጣ እንደምንም ብላችሁ የተገኘውን ተጠቀሙበት። እኔ ዓመትም ብቆይ ወይንም ማን ያውቃል አልመለስ ይሆናልና በርትተሽ ልጆችሽ እንድታሳድጊ ደህና ሰንብቱ ብሎ ሄደ። አሁን ሄዶ ሳለ ሲጓዝ ሲጓዝ ተጉዞ ይሄዳል። አሁን ሲደርስ አሁን በዚህ ጊዜ ሰውን ያገኛል። እንዴ ሰው እንደምን ነህ? ደህና ነህ ወይ? ብርቱም አልሰነበት ደህና ነህ? ይኸውልህ እኛ ሀገር ድርቅ ሆነ እኮ እንደናንተው አይነት ዕጣ ደረሰብኝ። ቤተሰቤንም ይኸው ለአንድ ለሁለት ወር የሚሆን ቀለብ ነው የሰጠኋቸው። አሁን እንግዲህ እየሰራሁ ምናልባት ያገኘሁ እንደሆነ አንዳንድ ነገር አደርጋለሁ። ከዚህም በላይ ደግሞ አንተ ይኸውልህ ያኔ ውለታ ብዬልሃለሁ። እንግዲህ አንተም የምትረዳኝ ነገር ካለ እንዴ ለምን አልረዳሁትም? ማረፊያ ይምጡ እንጂ ብሎ ለዛ ዕለት ይዞት እቤት ይሄዳል። አሁን እቤት እንደደረሰ ጨዋታ ተጀመረና ይኸውልህ አንተን ከማግኘቴ በፊት እኮ አይጥ አግኝቼ አይጥ እኮ ትልቅ ውለታ ዋለችልኝ። ይገርምሃል፣ በጣም እኮ የሚያስደንቅ ነው። አንዲት ሴት ይኸውልህ አልቦዋን፣ እግሯን፣ ጌጧን፣ የእግሯን ጌጥ አልቦ የመስቀል እንደዚህ አድርጋ ጉትቻዋን ሁሉ አድርጋ ስታበቃ እኮ በጨርቅ ቋጥራ እዛ ጓዳ ቀብረዋለችና አሁኑን ሄጄ አመጣልሃለሁ ብላ ሄዳ አመጣችልኝ። ይኸውልህ የተቋጠረ ጨርቅን አይገርምህም አለው። አሁን ያ ሰው ተቀበለና ሲያይ እንዴ ብዙ ዋጋ የሚያወጣ ነው።
እንዴ በጣም ጥሩ ነው። ታዲያ ምንድን ነው የምናደርገው? እንደ ሸጠን ወደ ቤቴ ለልጆቼና ለባለቤቴ እንድደርስ ነዋ። ማለፊያ ጠዋት እንሸጠዋለን፣ ይብሉ ይጠጡ አለ። አሳደረና በማግስቱ ጠዋት ተነስቶ ሲያበቃ ያሰበውን አስቧል እሱ። ይንቱ እንግዲህ እንሄድ አላቸው። አሁን በዚህ ጊዜ እሳቸውም ተከትለው ሲሄዱ ልክ ገደል፣ ትልቅ ገደል አለ። እዛ አጠገብ ሲደርሱ ሰውየውን ገፋ አደረጋቸው። አሁን እኚህ ሰውዬ ተንከባ ደው ተዛ ተዛ ተጋጭተው ቡም አንድ መሬት መካከል ላይ እንደው ድስ አሉ። አሁን በዚህ ጊዜ ህይወታቸው ጠፋ። በቃ ደነገጡ። የታበቱ እንሸጨ እኔ አልማዝ አለበት ወርቅ አለበት፣ ሰውየው አላወቀም። ይሄን ሁሉ ስንት ብር አገኛለሁ ብሎ ሄደ ሰውየውን ጥሎ። አሁን ሲነጋጋ ሰውየው ነፍሳቸው ብለው ቀና ብለው ሲያዩ ገደል፣ ምንም ሰው የሌለበት። አሁን በዚህ ጊዜ ዝንጀሮ ከዛ ከዛ ቀለቧን ለመፈለግ ተዛ ስትዘል አጠገባቸው ዱብ አለችና ስታይ ሰውየው ይላሉ። ዝንጀሮዋ ደግሞ ስታይ እኚህ ሰውዬ ከዚህ ቀደም ለካ የረዳቻቸው እንዲህ ነችና፣ አይ እኔ ሰውዬ አውቃቸዋለሁ እኮ እንዲህ አድርገው የረዱኝ ናቸው ከዚህ ቀደም ትልና ስታበቃ ስትሮጥ ሄዳ ጓደኞቿን ዳር እስከ ዳር አንድ ዝንጀሮ አልቀረም። ይህን ሁሉ ዝንጀሮ ሰብስባ ከተፋለች። አሁንና ጠጋ ብላ ስትጠይቃቸው ሰውዬ አይ ልጄ ይኸውልህ እንዲህ አድርጎ አንድ ሰው እንዲህ አድርጎ ከዚህ ቀደም የረዳሁት እንዲህ አድርጎ እኮ ወረወረኝ። እኛማ ከዚህ ውስጥ እናወጣዎታለን ከነ ጓደኞቼ ይምጡ ይሉና ሰውየውን ጎትተው እንደምንም ዝንጀሮ የተባለ ሰብስቦ ይዞ ይወጣና አንድ እርሻ ቦታ ገኝ ያስቀምጧቸውና ይኸውና እንግዲህ በቆሎ እሸት ነው፣ በጣም አልበሰለም። የሆነ ሆኖ ከዚህ ውስጥ ይብሉ እንደምንም ብለው ነፍሶን ያድናሉ አሉና ዝንጀሮቹ ሰውየውን እዛ ቦታ ትተው ይሄዳሉ። አሁን ሰውየው በቆሎ ሼቶች አሉ። እንጭጩን ይጋግጡና ተርቧቸዋል። በዚህ ላይ ተጎድተው ነው ያደሩት። ሰውነታቸው ሁሉ ጓጉሏል። ያንን ይጋግጡ ይበሉና አይ ጉድ፣ እንደዛ የተማመንኩት ሰው ለዚህ አበቃኝ፣ ብድሬ ይሄው ነው። አይ ጉድ፣ እንግዲህ ፈጣሪ አንተ ታውቃለህ እያሉ ሳለ በሉት። ያንን ጋጋጡ። አሁን እስቲ ሰው ልፈልጋ እንግዲህ ወደ ሰው መንደር ልሄድ እዛ ማዶ ብለው እንደምንም ተነስተው ሲሄዱ ሴት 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 እባብ፣ ሴት ሴት እባብ ነች። አሁን ሰውየው እዛም እዛም ገልመጥ ብለው ሲያዩ እባብ እንዴ እባብ አያባቦ ይኸውልህ እንዲህ ያኔ የረዳሁ አይደለም እንደዚህ ይኸውልህ እንዴት ሆንኩልህ መሰለህ ሰው እንዲያረገኝ አይጥም እንዲህ ረዳችኝ። ከዛ በላይ እኮ እንዲህ እንዲህ አደጋ ሁሉ ደርሶ ዝንጀሮም ይኸውና አውጥቶኝ ለዚህ አበቃኝ። እንደው አንተሳ ምንም ውለታ አትውልልኝም አንድ ነገር እንዴ? ለምን አልውልሎትም? አሁን ይምጡ ይከተሉኝ ይከተሉኝ፣ እኔ የምሎትን ሁሉ ያደርጋሉ አለ። አሁን እባብ እፊት ፊታቸው ይሄድ ጀመር። ሲሄድ አንድ ቅጠል ቦታ ሲደርስ ይምጡ፣ ይሄን ቅጠል ይበጥሱ። በጠሱ። እልፍ ብሎ አንድ ሌላ እንዲሁ ሲል በሉ እዛ ማዶ ሰርግ አለ፣ እዛ ይሂዱና እኔ ነድፋታለሁ። በዚህን ጊዜ ሙሽራ ትልቅ ሰርግ ነው፣ ሰውየውም በጣም ሀብታም ነው፣ እነክሳታለሁ። በዚህ ጊዜ እባብ እባብ ብለው በሚሉ ጊዜ እርሶ ተጠንቅቀው ይጠብቁ፣ መድኃኒት የሚያውቅ በሚሉ ጊዜ እኔ ነኝ ይበሉ እና ያድኗት። እንግዲህ ሌላ ማረግሎት የለም ብሎ እባብም እፊት ፊታቸው እየሄደ ሰውየውም እየተከተሉት ሰርጉ ቤት ይደርሳል። ሰርጉ ቤት እንደደረሱ ድብልቅልቅ ነው። አታሞ ይመታል። ሙሽራው ገብቷል። መቼም ሌላ ነው። ሙሽራው ዜማ ሁሉ ልዩ ነው። አሁን በዚህን ጊዜ ሙሽራውቷ ቤት ጫጉላ ቤት ቀስ ይል እባብ ይገባና ጠቅ ያረጋታል። እባብ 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 ሲሉ ተሽለኩልኮ ያመልጥና ይሄዳል። አሁን በዚህ ጊዜ አባት ይሰማል። ወይ ልጄ ልጄን፣ ወይኔ ምንድን ነው? እባብ እባብ ነከሳት እኮ አፈር በሆንኩት፣ ወያ ወያው ልጄ። እናት ያብዳሉ፣ ሙሽሮች ሁሉ ሚዜ ሁሉ ያብዳል፣ ይጮካል። ጉድ ፈላ ተባለ። አሁን በዚህን ጊዜ አሁን አባት ወይኔ መድኃኒት የሚያውቅ የለም፣ የእባብ መድኃኒት እኔ ነኝ፣ እኔ አውቃለሁ አሉና።